ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁን ጤናችሁን እመኝላችኋለሁ። ዛሬም በጣም ልዩ የሆነ ዳቦ እንሰራለን። በተለይ ለዚህ ለጾም ወቅታችን በጣም አማራጭ ነው ብዬ አስባለሁ። እንቁላል፣ ወተት እንዲሁም ቂቤን የመሳሰሉትን ነገሮች ሳንጠቀም በጣም ቆንጆ ኬክን የሚያስንቅ፣ ኬክ ለምን የሚያስብል ዳቦ ነው የምንሰራው። በእርግጠኝነት ትወዱታላችሁ ብዬ አስባለሁኝ። ለቁርስ ሰዓት፣ ለመክሰስ፣ ለልጆቻችን፣ ሰዎች ጋም ስንሄድ ይዘነው መሄድ የምንችል በጣም ቆንጆ ጣፋጭ የብርቱካን ዳቦ ነው። ለመስራት ወደ ስራው ስንሄድ እርሾ ነው የማደርገው። መጀመሪያ እርሾን አዘጋጃለሁ። ለብ ያለ ውሃ ውስጥ እርሾ እንጨምራለን። ይሄ እርሾአችን ያው በህይወት መኖሩን ለማረጋገጥ የመጀመሪያው step ነው የምናደርገው። ለብ ያለ ውሃ እርሾና ስኳራችን እንጨምራለን። እናዋህደውና ቢያንስ ለ10 ደቂቃ አካባቢ ዱቄታችን ምናምን እስከምናዘጋጅ እሱን እንተወዋለን። ራሱ ከፍ ማለት ይጀምራል ማለት ነው። እሱም እርሾ እንደምታዩት ከፍ ብሎልኛል። 10 ደቂቃ አካባቢ በደንብ እንደዚህ ወደ ላይ ወጥቶልናል። ስለዚህ ይሄ እርሾ በደንብ ይሰራል አለ በህይወት ማለት ነው። እኔ ዛሬ በ mixer ነው የምሰራው፣ ግን ደግሞ በእጃችን ማቡካት እንችላለን። እኔ ስራውን ለማቅለል ፈጠን ብዬ ለመስራት ስለፈለግኩ ነው እንጂ ምንም የሚከብድ ምንም የሚያስቸግር ሊጥ አይደለም። በእጃችን ማቡካት እንችላለን ለማለት ፈልጌ ነው። እዚህ ጋር እንደምታዩት ነጭ ዱቄት ነው ያዘጋጀሁት። መጠኖቹን በሙሉ ለመስራት እንዲያመቻችሁ የ comment የመጀመሪያው ላይ አስቀምጥላችኋለሁ። ዱቄቱን ከጨመርን በኋላ እዚህ ጋር ጨው ጨምራለሁኝ። መጠኑን የዚህንም አስቀምጣለሁኝ። ቀጥዬ ዘይት ነው የምጨምረው። ዘይታችን ምንም አይነት ቃና የሌለው ዘይት ቢሆን ጥሩ ነው። በኋላ ዳቦው ላይ የዘይቱ ቃና እንዳይሰማን እዚህ ጋር አንድ ሙሉ መካከለኛ ብርቱካን ጨምቄ አዘጋጅቻለሁ። እሱንም ጨምራለሁኝ። ከዛ ከፍ ያለውን እርሾ እንደዚህ እንጨምራለን። እንዳያችሁት በጣም ቀላል ነው። ሁሉን ነገር አንድ ላይ መደበላለቅ ነው። ከዛ በ mixer የምታቦኩ ከሆነ ከ2 እስከ 4 እስከ 6 ቁጥር ድረስ በፍጥነት በሊጥ ማቡኪያው አድርገን፣ በዳቦ ማቡኪያው አድርገን በደንብ ማሸት ይገባናል። በእጃችንም ከሆነ የተወሰነ ደቂቃ ከዚህኛው ከማሽኑ አንድ 20 ደቂቃ አካባቢ ሊወስድብን ይችላል። 20ም ኧረ 20 ብዙ ነው፣ እንደውም 15 ደቂቃ አካባቢ፣ 10 እስከ 15 ደቂቃ በደንብ ማሸት ይኖርብናል። እንደምታዩት እየተዋሃደ ነው። ትንሽ ቀጠን የማለት ነገር ስላየሁበት እኔ ዱቄት እጨምርበታለሁ። ሙሉ የተጠቀምኩትን ከጨመርኩት ጭምር አድርጌ ነው comment ላይ ምጽፍላችሁ። ግን እናንተ እኔም የጻፍኩት መጠን እንደ ዱቄቱና እንደ ውሃ ማንሳቱ መጠን ስለሚለያይ በጣም ከቀጠነባችሁ ትንሽ ጨምሩበታላችሁ። ዋናው ነገር ሊጡ እንደዚህ ሳህናችን ላይ መጣበቅ እስከሚያቆም ድረስ መታሸት ይኖርበታል። ዳቦ በደንብ ከታሸ መጨረሻ ላይ ሲወጣ በጣም ቆንጆ ይሆናል ማለት ነው። በደንብ መታሸት አለበት። የኔ ይበቃዋል። ቢያንስ ለአንድ ለ7 ለ8 ደቂቃ በደንብ አድርጎ mixer ኡ በደንብ አሽቶልኛል። ስለዚህ ከማቡኪያው እናወጣውና ወደ ከፍ የምናደርግበት ጎድጎድ ያለ ሳህን ላይ እናደርገዋለን። ትንሽ ዘይት ቀባዋለሁ ከፍ ለማድረግ፣ እዛው ጥብቅ ብሎ እንዳይቀርብኝ ነው። እንደምታዩት በጣም ደረቅና ከባድ ሊጥ አይደለም። ይሄ ሊጥ ትንሽ ላላ ያለ ሊጥ ነው፣ ግን ደግሞ በጣምም ደግሞ ውሃ ነገርም አይደለም። እንደምታዩት ላላ ያለ ነው። ከዛ እንደዚህ ከዘይቱ ጋር እናገናኘውና እኔ oven ኤን 500 ዲግሪ ላይ አብርቸው ነበረ። ሞቋል፣ በጣም ግሏል። Oven ኤ አጥፍቼዋለሁኝ። ከዛ oven ኤ በር ላይ ነው የማደርገው። በሩን ከፍተውና oven ኤ በር ጋር ሳደርገው የጠፋው oven ሙቀቱ በደንብ ቶሎ ከፍ ያደርግልኛል በ20 ደቂቃ ውስጥ። ለነገሩ ውጭም ባረገው የውጭ ሙቀት ከ oven ኑ የሚተናነስ አይደለም፣ በጣም ይሞቅ ነበር። ግን እዚህ ሌላ ስራ እየሰራው ስለነበር oven ላይ ነው የማደርገው። እሱ ከፍ እስከሚል ሌሎች ስራዎችን እየሰራራው ስለነበር እንደምታዩት አስቀምጨዋለሁ። ይሄ ዳቦ እንዳልኳችሁ በጣም ጣፋጭ ነው። ኬክ ለምን የምንለው አይነት ዳቦ ነው። ስለዚህ ቆንጆ ጣዕም እንዲሰጥልን ብርቱካን እንጠቀማለን። ቅድም ፈሳሽ ብርቱካን ጨምቀን ጨምረናል። እዚህ ጋር ደግሞ ሁለት ብርቱካን እንደዚህ ፈቅፍቀን ትንሽ ቫኒላ፣ ቢያንስ አንድ የሻይ ማንኪያ አካባቢ ቫኒላ እንጨምርበታለን። ፍቅፋቂውን የተጠቀምኩት። ከዛ እዚህ ጋር እንደምታዩት ማር ነው የምጨምረው። ማሩን መጠኑን እንደ ብርቱካን መጠናችሁ ይወሰናል። እኔ 2 የሾርባ ማንኪያ ይበቃኛል ብዬ ነበረ፣ ግን አልበቃኝም። ስለዚህ እየጨመርኩኝ ሄዳለሁ። ማርማራት ማርማራት ነው የሚለው። አሁን እዚህ ጋር ከማሩ ጋር ስታገናኙት የምታገኙት taste ማርማራት ማርማራት ነው የሚለው።
በጣም የሚጣፍጠው። ለሌሎች ነገርም ይሄንን ማርና እንትኑ መጠቀም አብራችሁ ትችላላችሁ። በጣም አሪፍ እንትን ነው፣ mix ነው። ቀጥዬ ያው እንዳያችሁት በማር ጨምሬበታለሁ። 2 የሾርባ ማንኪያ ነበር፣ ወደ 4 አድርጌዋለሁ። እዚህ ጋር ደግሞ አንድ የሾርባ ማንኪያ ወይ ግማሽ አካባቢ የሾርባ ማንኪያ ስኳር ጨምሬ አደባልቀዋለሁ ማለት ነው። ሊጡ እንደዚህ ከፍ ብሎልኛል። ይሄ ቢያንስ 20 ደቂቃ ነው የፈጀው። ያን ያህል ደቂቃም ብዙም አልፈጀብኝም። እንዳያችሁት የሞቀና የጋለ oven ላይ ነበር ያደረግኩት። ከዛ መልሰዋለሁ፣ በደንብ ውስጡ ያለውን አየር አወጣዋለሁኝ። እኔ በጣም kitchen ውስጥ ስራ ምንድን ነው የምትወጁ ካላችሁኝ ዳቦ መጋገር፣ ኬክ መጋገር በጣም የምወደው ስራ ነው። ስለዚህ ቢያንስ በሳምንት አንዴ ቤት ውስጥ ዳቦ ሳልጋግር አላልፍም። ለዛም ነው ለእናንተ ይዤላችሁ የምመጣው። እናንተም ትወዷችኋላችሁ ብዬ አስባለሁ። ለመስራት የሚያመቸኝን ቦታ በደንብ አጽድቼዋለሁኝ። በደንብ በሳሙና ታጥቦ ተለቅልቆ ምን የተዘጋጀ ቦታ ነው። ሰፋ ያለ ቦታ ስለሆነ እሱ ስለሚመቸኝ ነው። ሰፋ ያለ መክተፊያም መጠቀም እንችላለን። በሚመቸን ቦታ ከስሩ ዱቄት እናደርግበታለን። ያን ያህል የሚጣበቅ ሊጥ አይደለም፣ ግን ማድረጉ አይከፋም። እንደምታዩት ልስልስ ያለ ሊጥ ነው፣ ያለ እንቁላል ያለ ቂቤ። ብዙ ጊዜ እንደዚህ አይነት የጾም እንትኖች በጣም ይከብዳሉ፣ ግን ይሄ በጣም አሪፍ እንትን ነው። መጠን ነው የተጠቀምነው። ዘይቱም ብርቱካኑም በጣም ቆንጆ ነው። እኔ ሞክሬው ነው፣ የመጀመሪያ ሙከራዬ ነው። አሁን ይሄንን ዳቦ ይዤ ስመጣ የራሴ ሞከርኩት በራሴ። ከዚህ በፊት roll በርበሬም ሰርተናል ምናምን፣ ለምን በብርቱካን ደግሞ አንሞክረውም ቆንጆ አድርገን ብዬ አስቤ ሞከርነው። በጣም ነው የሚጣፍጠው። እውነት ለመናገር በጣም ይጣፍጣል። እንዳያችሁት ቅድም ያዘጋጀነውን የብርቱካን የማር ትንሽ ስኳር የጨመርንበትን mix እዚህ ላይ ከላይ እንደዚህ እንለጥፈዋለን። ከማድረጋችን በፊት ግን ከስር አለመጣበቁን ማየት ይኖርብናል። ምክንያቱም ሊጣችን ማለቴ ነው። ምክንያቱም በኋላ ከጠቀለልነው በኋላ እዛ ከተጣበቀብን ለማንሳት እንቸገራለንና ከመቀባታችሁ በፊት አለመጣበቁን ከምታዳምጡበት ቦታ በደንብ check ማድረግ ይኖርባችኋል። ስለዚህ ከሰፊው side ከሰፊው ጎን ነው የምንጀምረው። ከአጭሩ ጎን ከጀመራችሁ ያልቅባችኋልና ስለዚህ እንዳያችሁ እንደኔ ከሰፊው ጎን እንደዚህ እንጠቀልለዋለን። ያው እንደዚህ ጠቅልዬ ጨርሻለሁኝ። ቅድም ሊጡን ሳቦካ ያልጠቀስኩት የስኳር መጠን አለ፣ በጽሁፍ አስቀምጣለሁ። ለማንኛውም ሁሉንም እንዳይምታታባችሁ በጽሁፉን እየተከተላችሁ እሱን መስራት ትችላላችሁ። የምጋግርበትን ሳህን ማንኛውንም የ oven tray ያችን መጠቀም እንችላለን። እኔ እንደዚህ ዘይት በደንብ ቀብቼዋለሁ። ምክንያቱም ማርም አለው፣ ስኳርም አለው፣ ብርቱካንም አለው። እዛው ጥብቄ ማለት ነገር አለው። እንደዚህ ሰፋ ሰፋ አረኳቸው፣ ምክንያቱም ከፍ ማለት ነገር ስለሚኖራቸው እርሾ ስላለው ሰፋ ሰፋ እናደርጋቸውና በቃ ስለት ባለው ቢላ ክትፍ እናደርጋቸውና እንጨምረዋለን። እንዳያችኋቸው እንደዚህ ቢያንስ ለ10 15 ደቂቃ ደግሞ መልሼ ከፍ እስከሚል አቆይቸዋለሁኝ። ደረደርኳቸውና 10 15 ደቂቃ ከፍ እንዲሉ መተው አለብኝ። Oven ኤን እዚህ ጋር አብርቼዋለሁ። 425 ዲግሪ ላይ እየሞቀ ነው። እሱ እየሞቀ እያለ ከላይ ቂቤ ምንም ስለሌለው ይሄ እንትን ዳቦ ነጭ የመሆን ነገር አለ። አሁን ሌላ ጊዜ ዳቦ ስናስገባ በእንትን ነው አይደል? በእንቁላል ነው። አሁን እዚህ ጋር ግን እንዳያችሁኝ ማር አደረግኩኝ። አንድ የሾርባ ማንኪያ አካባቢ ማርና ግማሽ ብርቱካን አንድ ላይ ቅድም ባዘጋጀነው ሳህን ላይ እንደዚህ አድርጌ ቀባዋለሁ። አዋህጄ ወደ ዳቦ ቀባዋለሁ ማለት ነው። ከለሩ ሲወጣ ይሄ ግርጥት ያለ ነጭ ነገር እንዳይሆን ከላይ እንደዚህ እንቀባዋለን። ሁሉንም እናዳርሰዋለን። ያው ማርና ብርቱካኑ ትንሽ መጋገሪያችሁ ላይ ፍስስ የማለት ነገር ይኖራል፣ ግን ምንም አይደለም። እንደዚህ አዘጋጅተነዋል። ከፍ ብሏል እንዳያችሁት እዛው ሳህኑ ላይ ሆኖ 10 ደቂቃ በ425 ዲግሪ ላይ ቢያንስ ለ25 ደቂቃ ወይም እንደዚህ ቡናማ እስከሚሆን፣ እንዲሁም በስቴኪኒ ወደ ውስጥ በሳ አድርጌ አይቼዋለሁ። እዛ oven ውስጥ እንዳለ ምንም ያልበሰለ ጥሬ ነገር የለውም። እንደዚህ የሚያምር ቆንጅዬ ዳቦ ወጥቶልኛል ማለት ነው። እናንተም ሞክሩት፣ በጣም ነው የሚጣፍጠው። ኬክን ያስንቃል። ሞክሩት ሞክሩት፣ ለቁርሳችሁ ለመክሰሳችሁ። ከሞከራችሁት እንደ ሁልጊዜው ሜላት ቲዩብ ብላችሁ ላኩልኝ። በጣም በጣም አመሰግናለሁ። Like አድርጉ፣ subscribe ም አድርጉ። በጣም አመሰግናለሁ። ሰላም ሁኑ።